እና እንወድሻለን ነው የምንለው። ይሄ ቪዲዮ share አድርጉት። ይበቃል። በጣም ስሜታዊ የሚያደርግ ነው። ሰላም አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ
ዮኒ ማኛ አትልም እንደ ድሮ።
ክብሩ ይስፋ ነው ያለ። እንዴት ናችሁ? ደህና ናችሁ? በመጀመሪያ እንኳን ደህና አደራችሁ። ይህን ቪዲዮ የምታዩት ጠዋት ከሆናችሁ ማለት ነው። ቀን እየሆነ ያላችሁት ደግሞ እንኳን ደህና ዋላችሁ። ማታ ከሆነ ደግሞ እንኳን ደህና መሸላችሁ። ያኔ ይህን ቪዲዮ የምታዩበት ጊዜ ማለት ነው። ወንድማችሁ አንዋር ነኝ። ዛሬ እስኪ አንዳንድ ነገሮች እናወራለን ከውዷ ባለቤቴ ጋር አብረን ያለ ነው እና ቪዲዮ ሰርተን አናውቅም። እስኪ ዛሬ ቁም ነገር እንስራ ማለት ነው። እውነት በጣም ሰዎች ከኔ በላይ ውስጣቸው ደምቶ ውስጣቸው የሚያስበው ነገር አለና ስለዛ ነገር አንድ ነገር ልንገራችሁ። በጣም ከባድ ነው። ከባድ ነው የምላችሁ ምንድን መሰላችሁ? ስደት ላይ ቤተሰብ ስትመሰርቱ፣ ትዳር ስትመሰርቱ እንደው በቃ ዝም ብላችሁ ሳታስቡ የምትመሰርቱ አላችሁ፣ አስባችሁ የምትመሰርቱ አላችሁ። እና እኛ አስበንበት ነው የተጋባ ነው። ከዛም በኋላ ፈጣሪ የመጀመሪያ ልጃችንን ፈሪዳን ሰጠን። በሰዓቱ ፈሪዳን በተወለደችበት ቅጽበት ታስታውሱ ከሆነ ረብሻ ነበር እዚህ ሀገር እና ውጡ ከዚህ ሀገር ውጡልን የሚል ቀራራ ወጥቶ የዚህ ሀገር መንግስት ብዙ ሰው በደመ ነፍስ ነው የሚባለው ሂደዋል፣ በፍርሃት ሂዷል። ስራ ያለውም ሰው ስራውን እየተወ ስራ የሌለውም ሰው እንደዚሁ ብዙ ሰው ሂዷል። ያኔ ከቀራችሁ በጣም ከባድ ነገር ይደርስባችኋል። ስራ አለው፣ ከተያዛችሁ በጣም ታስራላችሁ፣ ክፍያ አለው፣ ብዙ ነገር ተባለ። ይህንን ሲሰማ ህዝቤ ያው ሂዷል። 2017 ይመስለኛል እንደዛ አካባቢ ወቅት ነው ሂዷል። እና ያኔ ልጃችን እኛም እኛ የሆነውን ብንሆን ልጃችን እንትን እንዳትል እንዳትሰቃይብን በማለት ፈሪዳን ልከናት ነበር፣ ታስታውሱ ከሆነ ማለት ነው። እና የምታውቁ ታውቃላችሁ። ይህን ቪዲዮ እያወቃችሁ ምናልባት ነገሩን ላልተረዳችሁ እና ደግሞ ነገ እሷ አድጋ ፈሪዳ ይህን ቪዲዮ ብታየው ሀሳባችን እንድትረዳው ነው። እና ለምን ታድጋለች፣ ነገ ይህን ቪዲዮአችንን ታየዋለች። እሷ ኢትዮጵያ ሆና እኛ እዚህ እየኖርን ከዚህኛይቱ ልጃችን ጋር ቪዲዮ እየሰራን ያንን ቪዲዮ ልታየው ትችላለች። እና ይህንንም ቪዲዮ ኻሰን ለእሷ ነገ ከነገ ወዲያ አድጋ እንድታየው የምናስቀምጠው ቪዲዮ ነው። እና በዛም ላይ ደግሞ ለእናንተ መልስ ለመስጠት ነው። ምንድን ነው አብዛኞቻችሁ የምትጠይቁት ጥያቄ ልጃችሁን ኢትዮጵያ ልካችሁ እዛ እናንተ ችኛቱ ልጃችሁ ጋር ብዙ ቪዲዮ ትሰራላችሁ፣ እንዴት ታዩታላችሁ? ይህንን ልጃችሁ እኮ ነገ አድጋ ትወቅሳችኋለች የምትሉ አላችሁ። ይህን አብዛኛውን የምትሉት ምናልባችም የሳውዲን የኑሮ ሁኔታ የማትረዱ፣ እዚህ ሀገር ልጅ ወልዳችሁ የማታውቁ፣ ስደት ያልወጣችሁ ሰዎች ናችሁ ብዬ ነው የማስበው። ለምን ይህንን የሚያደርጉ ሰዎች እዚህ ሀገር የሚወልዱ ሰዎች በአብዛኛው ልጃቸውን ልከው ይሰራሉ ስራ። ለምን እዚህ ሀገር ላይ ልጅ ሲወለድ ልጅን ማሳደግና ህይወትን መቀየር የተለያየ ነው። ህይወትን መቀየር የሚቻለው ኑሮ ነጻ ሆናችሁ ስትሰሩ ነው። እዚህ ሀገር ግን ልጅን እያሳደግን አብረን እንሰራለን የምትሉት ከሆነ ያው ኑሯችሁን ትኖራላችሁ፣ life ኣችሁን እዚህ ሀገር ትኖራላችሁ። ግን ለወደፊቱ ለልጆቻችሁም ሆነ ለእናንተ የምታስቀሩት ነገር ርስት የሚባል ነገር አይኖራችሁም። ይሄ በብዙ ሰዎች የታየ ነው። አብዛኛውን ጊዜ እዚህ ሀገር ላይ ልጅ ወልደው የሚያሳድጉ፣ የሚያስተምሩ፣ ጥሩ ህይወት የሚኖሩ አንድ ስራ ሰርተው አይደለም፣ ወይም ደግሞ የአንድ ስራ ገቢ ኖሯቸው አይደለም። አብዛኞቹን ህጋዊ መኖሪያ ፍቃድ አላቸው፣ የሆስፒታል ነጻ ወረቀት ያላቸው።
የራሳቸው መኪና ያላቸው፣ ልጆቻቸውን ትምህርት ቤት መውሰድ መመለስ የሚችሉበት የተመቻቸላቸው፣ እንዲሁም ጥሩ ክፍያ ደመወዝ ያላቸው ሰዎች፣ በህጋዊ መንገድ የሚኖሩ ሰዎች ናቸው። አብዛኛውን ህገ ወጥ ሆኖ እዚህ ሀገር የሚኖር ሰው ከብዙ ብዙ በሚባል ደረጃ ቀሪ ንብረትም ሆነ ሀብት ኢትዮጵያ ውስጥ የሚያስቀምጠው ነገር የለም። ይሄ ደግሞ ነገ ለልጆቻችሁ እንትን መጎዳት የልጆቻችሁን ቀልብ መስበር ነው። ልጆቻችሁ ወደ ምድር ሲመጡ እናንተ የልጆቻችሁን ማሰብ አለባችሁ፣ የራሳችሁን ብቻ አይደለም። እና የነገውን በማሰብ ነው ያኔ ይሄን ነገር ያደረግነው። ሁለተኛ ነገር ነው በሰዓቱ ያኔ የነበረው ወከባና ረብሻ እንደነገርኳችሁ ቅድም ብዙ ተብሎ ነበረ። እኛ ደግሞ የመጣው ይምጣ በእኛ ላይ ልጃችን አንድ ነገር እንዳትሆን ብለን ነው ልንልካት የቻልነው። ፈጣሪ የተመሰገነ ይሁን፣ አልሐምዱሊላህ አንድም ነገር የደረሰብን ነገር የለም። ከዚያም በኋላ ፈሪዳ ከሄደች በኋላ ፈራህ መጣች። ፈራህ ርዝቋ የራሷ ነሲቧ ነው፣ እዚህ አደገች። ፈራህ ለምን እዚህ ተቀመጠች ለምትሉ ደግሞ እናንተ የእኛን private የማታውቁ ሰዎች ልትሆኑ ትችላላችሁ። ፈራህ እዚህ የተቀመጠችው ያኔ እድሏም ሆኖ አገር ቤትም ደግሞ እኛ ሁለተኛ ሰው ላይ ሁለተኛ ልጃችንን መላክ የማንችልበት ሁኔታ ነው ያለው። የእሷም ማዘሯ በህይወት የሉም፣ የእኔም ቤተሰብ እንደዚሁ በህይወት የሉም። እና ስለዚህ ለማን ነው የምንልካቸው? እና አስቸጋሪ የሆነ ጊዜ ስላለን ፈራህ እዚህም ተቸግረንም ቢሆን ምንም ቢሆን በሰላም እያደገች ነው ማለት ነው። እና ይህንን ቪዲዮ ታሳቢ ያደረግኩት አብዛኛውን ጊዜ ነገ ፈሪዳ አይታው ከእናትና ከአባቷ እንድትረዳ ነው። በቃልም ብቻ ሳይሆን ይህን ቪዲዮ ነገ ከነገ ወዲያ ታየዋለች። ሁለተኛ ነገር ደግሞ እንደዚህ ለቅርብ ቤተሰቦች እንዲሁም ለቅርብ ሰዎች ለእናንተ ለማብራራት ያክል ነው። የልጃችን ሁኔታ እዚያ ያለችበት condition በጣም ከኛ የታችኛይቱ ጋር ስታወዳድሯት ሰማይና ምድር ሊሆንባችሁ ይችላል። So ይሄ ደግሞ የተለያየ እኮ ነው። እንኳን አይደለም ህጻናትና ትልቅም እዚህ ሀገር ቆይቶ ሀገር ቤት ሲገባ ማንም ዲያስፖራ የኢትዮጵያን አየርና የሳውዲን አየር ወይም ደግሞ የሌላን ሀገር አየር እኩል ይሄድልኛል ብሎ ማሰብ በጣም ከባድ ነው። So ይሄ ነው ያለው ነገር። ከለሯ ተቀየረ፣ ንጽህናዋ እንትን አለ። ኢትዮጵያ ስናድግ እኮ እኛም ጭቃ እያቦካን ወንዝ ውስጥ እየተንቦጫረቅን በቀን ሶስት ጊዜ አራት ጊዜ የደፈረሰ ውሃ ውስጥ እየገባን ነው። እና የኢትዮጵያ አየርና የሳዑዲ አየር የተለያየ ስለሆነ ከዚች ጋር ንጽጽር ባታደርጉ የተሻለ ነው። ለምን እንዴት እንድትረዳችሁትም አላውቅም። እና ይሄ የሚታይ ነገር ነው። አይደለም ህጻናት ላይ ትልቅ ላይ ንጽጽር አይደረግም። አረብ ሀገርና ኢትዮጵያ ጋር በጭራሽ። እዚህ ሀገር ፀሐይ አያገኛችሁም፣ ከቤት አትወጡም። ሁሌ AC ነው የምታገኙት። ኢትዮጵያ fan ም አታገኙም እንኳን AC ማለት ነው። ስለዚህ የትኛው ምቾት ነው ኢትዮጵያ ውስጥ ጥሩ የቆዳ እይታ የሚኖራችሁ፣ ጥሩ ያለባበስ? እዚህ ሀገር በቀን ሁለት ጊዜ አንድ ጊዜ ሻወር ትወስዳላችሁ በጥሩ ሁኔታ። እዛ የደፈረሰ ውሃ ውስጥ ልታጠቡ ትችላላችሁ። እኛም ያደግንበት ነገር ስለሆነ ማለት ነው። እና ይህን እያልኩ ያለሁት ሁሉም ነው እያልኩኝ አይደለም፣ ግን በአብዛኛው የኢትዮጵያ አየርና የውጭ ሀገር አየር የተለያየ ኑሮ ነው። ስለዚህ ከፈራህና ከእሷ ጋር አታነጻጽሩ ማለት ነው። ኢትዮጵያ የራሱ የሆነ የኑሮ ዘይቤ ያለው፣ ውጭ ሀገር ደግሞ የራሱ የሆነ የኑሮ ዘይቤ ያለው እና እናንተ በእንደዚህ በምትሉበት ሰዓት እኛም ውስጣችን እየተሸማቀቀ ስራችን እንዳንሰራ፣ እቅዶቻችንን እንዳናሳካ ይሆንብናል። ለምን አብዛኛውን ጊዜ እናስባለን እንኳን አስታውሳችሁንና እንዲሁም እየመጣብን ቁርስም ምሳም እራትም ስንበላ የሚያጨናንቀን ነገር ነው ይሄ ነገር እንኳን ብላችሁን ማለት ነው። ስለዚህ የሞተ ሰውን ሀዘንተኛ ፊት ያንን ሰው ማንሳት ሀዘን መቀስቀስ ነው እንደሚባለው፣ እናንተም please ብትችሉ እያወቃችሁ እንትን አትበሉ።
ባትችሉ ደግሞ ጸልዩልን፣ ዱዓ አድርጉልን እንዲሳካልን፣ ነገሮች እንዲስተካከሉ ምናምን እና ያለው ነገር ይሄ ነው። በተረፈ እንግዲህ ይሄንን ማብራራት የሚጠበቅብኝ አይመስለኝም ነበር፣ ግን ይህን ቪዲዮ ዋና አላማው ለነገ ለልጄ ለፈሪዳ እንዲሆናት ነው። ሁለተኛ ነገር ደግሞ ለምትወዱን ለምታከብሩን ቤተሰቦች እንዲሁም የቅርብ ሰዎቼ ለእናንተም ለመንገር ያክል ነው። ሁላችሁንም ይሄ ነው ብዬ ልነግራችሁ አልችልም። በእኔ ልጅ ልጄን እና ይችን ልጄን እና ያችን ልጄን አታወዳድሩ። በጭራሽ ልትወዳደር አይቻልም። ሁለቱም የኔ ልጆች ናቸው። ሁለቱም ነገ በጥሩ ሁኔታ እንዲያድጉ ደፋ ቀና ብዬ የምኖርላቸው ልጆቼ ናቸው። ስለዚህ ለይቼ ይችንም ያችንም የማመዛዝንበት ምንም አይነት ምክንያት የለም፣ የኑሮ ሁኔታ እንጂ ማለት ነው።
እኔ ጋርም እንደዛ ነው።
So ይሄ ነው ያለው ነገር። እስኪ ሰሚራ ደግሞ የምትይው ነገር ካለሽ በይ። እኔ ሁሉን ነገር ስለነገርኳቸው አንቺ ብቻ የምታስተላልፊው ካለሽ አስተላልፊ።
እኔ በእርግጥ ምንም የምለው ነገር የለኝም። ለምን ያው አንዋር አብራርቶታል ያለውን ነገር ማለት ነው። ያው በእኔም በኩል የዚህ አይነት ጥያቄ ስለሚጠየቅ ማለት ነው። ግን ያው ሁሉን ነገር አንዋር ተናግሮታል፣ አብራርቶታል። ሁለቱም ለኛ አንድ ናቸው። ማንም ከማንም አናስበልጥም። ሁለቱም ልጆቻችን ናቸው። በጣም የምንወዳቸው የሚናፍቁ ልጆቻችን ናቸውና ምንም ከሁለቱ ምንም አስበልጠን የምንወደው የለንም ማለት ነውና ያለው ነገር ይሄ ነው። እናንተ ባትሉትም እኛም እናስበዋለን ሲጀመር ማለት ነው። ሁለተኛ ነገር ደግሞ አብዛኛውን ጊዜ ፈራህን እንደዚህ ቪዲዮ ምናምን እንድንሰራ የምናደርጋት ምንድን ነው confidence እንዲኖራት፣ በራሷ confidence እንዲኖራት፣ ምንም ነገር ሳትፈራ ነገሮች እንድታደርግ ለማድረግ ያክል ነው ማለት ኮርስ እንድትወስድ ያክል ነው እንጂ ሌላ ነገር እንትን ብለን አይደለም ቪዲዮ የምንሰራው ፈራህ ጋር። በቃ ማለት ልዩነት አለው። በነገራችን ላይ አንድ ልጅ እንደዚህ social media አውጥታችሁ ወይም ደግሞ የሆነ ነገር ስሩ ብላችሁ የምትፈቅዱትና የምትከለክሉት በጣም ልዩነት አለው። የሆነ ነገር መስራት ፈልጋ ይህን ነገር ስትሰራ፣ ያን ነገር ስትሰራ በጣም በራሷ እንድትተማመንና confidence እንዲኖራት ያደርጋታል። ለምን ወደፊትም ኢንሻአላህ ሀገር ስትገባ እህቷ ጋር ስትሆንም እህቷ ጋር ብዙ ነገር ይማማራሉ። ፈራህም በለመደችው ባወየችው ነገር እህቷን ትረዳታለች። ፈሪዳም ደግሞ እንደዛውና በቃ ለሁለታቸውም ጥቅም ነው ይሄ ነገር እና ይህን ነገር በማሰብ ነው እኛ አብዛኛውን ጊዜ ፈራህን social media እንድትወጣና በቃ ደስ ያላትን ነገር እንድታደርግ የምናደርገው፣ እኛ የምናግዛት ለዛ ነው እንጂ ለክፉ ነገር አስበን አይደለም። ፈራህን እንትን ብለን ፈሪዳን ያኔ እንትን ለማለት አይደለም። እና ያለው ነገር ይሄ ነው። ያው እኔም አኗር ያለውን ነገር አብራርቶላችኋል። ግን ለምትሰጡት አስተያየት ሁላችሁም ከልብ እናመሰግናለን። ያው ለኛው አስባችሁ ተጨንቃችሁ ነው እናውቃለን። እና ሁላችሁም ሳላመሰግን አላልፍም በዚሁ አጋጣሚ። ይሄ ነው በቃ፣ እኔ ምንም ምለው ነገር የለኝም ከዚህ በላይ።
በተረፈ ማስተላለፍ የምፈልገው ነገር ለልጃችን ለፈሪዳ ነው። ልጃችን ፈሪዳ እንወድሻለን፣ በጣም እንወድሻለን። ነገ ከነገ ወዲያ ስንመጣልሽ በጥሩ ሁኔታ ታድጊያለሽ። አሁን ያለሽበት condition ይቀየራል። ሁለታችንም ስደት ላይ ያለ ነው ለአንቺ ለእህትሽ በማሰብ ነው እና እንወድሻለን ነው የምንለው። ይሄ ቪዲዮ share አድርጉት። ይበቃል። በጣም ስሜታዊ የሚያደርግ ነው።